ሰላም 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 የቲቪ ተመልካቾች በሙሉ እንዴት ናችሁ? ያላችሁ ሰላማችሁ ይብዛ። ዛሬ ስለ After Effect ነው የምናየው። ስለ After Effect አጠቃቀም እናያለን። በባለፈው ክፍል part 4 እና 5 ስለ Adobe Collection install አደራረግ አይተናል። ዛሬ ስለ እንዴት እንጠቀማለን የሚለው ነው የምናየው። ቀጥታ ባለፈው ክፍል install ስናደርግ ወደ አዘጋጀው Adobe Master Collection CC 2017 የሚል አለ። ወደዛ እንገባለን። እዛ ስንገባ ካሉት ዝርዝሮች መሀል After Effect ነው ዛሬ የምናየው። የቀሩትን ተራ በተራ እናያለን፣ በ part ከፋፍለን ማለት ነው። እንዴት መጠቀም እንችላለን የሚለውን የምናየው Adobe Master Collection ን ማለት ነው። ወደ Master Collection ገብተን ያ ቅድም እንዳልኩት After Effect ላይ እንገባና እስኪከፍትልን እንጠብቃለን። Refresh እያደረግን ነው። ያው ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ያው በባለፈው ክፍል accept ላይ ነው የተሆነው። እኔ ከፍቼ ስለተጠቀምኩት ነው። Patch አድርገን accept ሲያደርግልን ያው እንጠቀማለን ማለት ነው። Already ያው ከፍቶልናል።
Effect so After Effect የሚጠቅመው ያው እንደምታዩት ለራሴ ላይ የሚሰሩ ናቸው። ለእንትኖች ናቸው። Motion graphics ለመስራት፣ template ኦችን create ለማድረግ፣ አንዳንድም ደግሞ lyrics ኦችን ለመስራት ከ Premiere የተሻለ ነው የሚል የራሴ አመለካከት አለ። ይህ ከዚህ በፊት የሰራኋቸው ፕሮጀክት ናቸው። ያው ለ YouTube ቅድም እንደነገርኳቸው new project የሚለውን በመጫን ወደ ውስጥ እንገባለን። በመጀመሪያ After Effect የሚሰራልን የራሳችንን composition create ስናደርግ ማለት ነው። ይህ እንደምታዩት ሁሉ ነገር ባዶ ነው። እንደምናየው composition አብዛኛው ጊዜ ቪዲዮ የሚመከረው በ1920 እና በ1800፣ በ1080፣ ይቅርታ፣ 1920 እና 1080 እና የ frame rate ኡ የተሻለ የሚሆነው 30 ሲሆን 20 እና 40 ሰከንድ የራሳችን ለምንፈልገው ስራ የምንሰጠው ነው። ለ tutorial ስለሆነ ዝም ብሎ sample ስለሆነ ለማሳየት ነው። ይህንን create እናደርጋለን። ይህን create ስናደርግ ይመጣልናል ማለት ነው። ይህ እንትን ማለት ነው። ስለሆነ ከዚህ በፊት የሰራሁበት ነው። ይሄ በዚህ ላይ ነው ተንተርሰን የተለያዩ ነገሮችን motion graphics ምናምን ለመስራት ማለት ነው። እንደምታዩት composition ሰርተናል። ያ ከላይ የምናያቸው ለምንሰራው ስራ ጠቃሚ ነው ማለት ነው። አሁን ለምሳሌ እነዚህ camera raw angle ማለት ነው። 3D motion graphics ስንሰራ በ camera raw angle ላይ ደግሞ እንትን ያው painter ወይም tool bar ኦች ናቸው እነዚህ ከላይ የምናያቸው ማለት ነው። የ painter tool ነው። የ rectangle ለመስራት ስንፈልግ ይህ ደግሞ pen tool ማለት ነው። ያው የምንፈልጋቸው ነገሮች ለመስራት አንዳንዴ በምንፈልገው አይነት ከ rectangle የምንፈልጋቸው size ኦች ሊኖሩ ይችላሉ። አንዳንዴ በዚህ መስራት እንችላለን። ይሄ እንደምናውቀው text ነው። Text horizontal ን vertical ን መስራት እንችላለን። Horizontal የተቀመጠ ነው። ይሄ ደግሞ brush tool ነው። አንዳንዴ ፊርማ ለመፈረም ለመስራት ያው እሱም በሌላ ቪዲዮ እናያለን። ይህንን የምንፈልገውን ነገር ይህንን በመጫን በመንቀሳቀስ rotate፣ ይህም ያው ወደፊት ስንሰራቸው የምናያቸው ናቸው። ሁለተኛ ነገር ደግሞ ናቸው information፣ audio፣ effect፣ presets፣ library ፈለግን track ምናምን ያው አብዛኛው እዚህ ላይ ላይኖር ይችላል ወደፊት ማለት ነው። Windows ገብተን workplace ላይ ይህንን እንደምንፈልገው all panel ላይ ካላደረግን ላይሰራን ይችላል። Animation animate ለማድረግ ነው። ስለዚህ አሁን እኛ አዲስ ስለሆነ አሁን panels ላይ ገብተን አሁን እነኚህ እዚህ ላይ right ስለተደረጉ ነው አብዛኞቹ የመጡት። ያው እነኚህ ከዚህ በፊት ስለተጠቀምኩት ነው። Untick ስናደርጋቸው ይጠፋሉ። አድሽ ቅድም እዚህ ጋር tick ስለነበሩ ነው እዚህ ጋር ያሉት። ያው እንደምናየው አሉ። ስለዚህ sample ቪዲዮም ስለሆነ ያው እናነሳዋለን፣ አስፈላጊ ስለሆነ ማለት ነው። በቀጣይነት ደግሞ የ work place ነው፣ የምንሰራቸውን ነገሮች እዚህ ላይ በማስገባት ነው የምንሰራው ማለት ነው። አሁን ለምሳሌ ለማሳየት ያህል ነው። ይህ ፎቶ ነው። እዚህ ጋር እናስገባና እዚህ ጋር ብቻ አስገብተን ወደዚያ ይመጣል። ያው የ composition create ስላደረገ ይገባል ማለት ነው። ቅድም composition create ባናደርግ ኖሮ አይገባልንም። ለምሳሌ composition ብናጠፋው አይኖርም። ለምን? Work place ኡ የምናየው በ composition ስር ነው ማለት ነው። እንደምናየው አንዳንዴ shortcut ኦችን በኋላ ላይ አሳያችኋለሁ። ተመልሷል ማለት ነው። ስለዚህ composition setting ማስተካከል እንችላለን። ለምሳሌ ይሄ የምናየው አረንጓዴ color ነው። ይሄ color የምንፈልግ ከሆነ composition setting ማድረግ እንችላለን። ለምሳሌ color change ማለት ነው። እንዲህ አድርገን መቀየር እንችላለን። ይህ እንደምንፈልገው ለማድረግ ይረዳናል። አሁን የፈለግነው ለማድረግ ይረዳናል። Scale ማድረግ የምንችለው እዚህ ላይ ነው። Transparency ላይ ገብተን position scale፣ አሁን scale 100% ነው። ለምሳሌ የ scale ኡ ይቀንሳል። Rotate 0 0 0 ነው። እንደምንፈልገው አድርገን rotate እናደርጋለን። ይሄ ለማሳየት ነው። Detail አንድ ቪዲዮ ሰርቼ አሳያችኋለሁ። ቀለል ያለ setup software ነው Adobe።
Layer፣ አሁን ወደ layer እንገባለን። Layer ላይ እንደምታዩት text፣ solid፣ light፣ camera፣ null object፣ null object፣ shape layer፣ adjustment layer እነኚህ እንዳለ የምንጠቀማቸው ነው ለ motion graphics ኦች ማለት ነው። ያው solid layer አንዳንዴ በ solid layer ላይ የሰራነውን ስራ በ composition ላይ እንዲኖር ማድረግ እንችላለን።
እንደምናየው solid ም የራሱ የሆነ setting አለው። ያው layer ላይ በመግባት solid setting፣ ያው solid setting ሌላውን ያላሳያችሁ በ color ለመረዳት ቶሎ ተመራጭ ስለሆነ ነው። ለምሳሌ ያው size በመቀነስ እንደፈለገ ማድረግ እንችላለን። ለምሳሌ 700 500 pixel አድርገን composition ስለሆነ ነው። Solid setting ላይ color change በማድረግ ማየት እንችላለን። ለምሳሌ እንደ ቀይ ብናደርግ ያው ላይ የ solid የተቀየረው setting ነው ማለት ነው። ያው የሚያሳይ ስለሆነ 1920 1080 ማለት ነው። ከዛ ያው ትንሽ በትንሹ የሆነች ምሳሌ ላሳያችሁ የ solid ጥቅም ማለት ነው። Grid በማድረግ ለምሳሌ ይሄ pen tool፣ የ pen tool ን ጥቅም እና የ solid ን አንድ ላይ ላሳያችሁ። ለምሳሌ አረግና፣ sorry፣ ከዛ በፊት layer ገብተን new ገብተን shape layer እናደርግና ያው ለምሳሌ pen tool እና solid layer በመጠቀም የራሳችን አሁን ለምሳሌ እንዳይዛነፍ ያደርግልናል ማለት ነው። በዚህ መንገድ እንደምታዩት አሁን ቀጥ ብሎ ሳይዛነፍ እንድንሰራ ያደርግልናል ማለት ነው። Pen tool እና solid ን በመጠቀም ማለት ነው። Shape layer ን በመጠቀም ሶስቱን አሁን እዚህ detail የሶስቱንም ጥቅም ነው ማሳያችሁ ማለት ነው። Gradient ስናጠፋ ቀጥ ያለ line ተጠቅመን የምንፈልገውን አይነት ሰራን ማለት ነው። ለምሳሌ ቀጥ ያለ solid line ሰራን። አሁን እንደዚህ በማድረግ pen tool እና solid layer ን እንጠቀማለን ማለት ነው። የ solid እና የ pen tool layer። አሁን በቀጣይነት ያው አዲስም ስለሆነ ለመጠቀም በዚህ አድርገን እንጠቀማለን። ያው በቀጣይነት shortcut ኦች duplicate ለማድረግ አሁን ለምሳሌ ይህንን duplicate ለማድረግ Control D ን ስንጫን duplicate ያደርግልናል። አሁን ለምሳሌ የዚችን rotate ለማውጣት ስንፈልግ R ን ስንጫን rotate ን ያወጣልናል። Opacity ስንፈልግ T ስንጫን opacity ያመጣልናል። Scale ስንፈልግ S፣ ለምሳሌ position ማውጣት ስንፈልግ P ን፣ እንደዚያ ያደረግን መጠቀም እንችላለን። ያ short easy ጊዜያችንን ለመቆጠብ shortcut ኦችን መጠቀም ያው ግድ ሳይለን አይቀርም። ያው ጊዜያችንን ለመጠቀም ነው። እንደዛ በማድረግ መጠቀም እንችላለን። Render ለማድረግ አሁን ደግሞ መጨረሻው የሆነ render ማለት ነው። Render ለማድረግ ኤክስፖርትን እንገባለን። ኤክስፖርት ገብተን render ለማድረግ አሁን በአሁን context ያው render key ን በማድረግ ማውጣት ይቻላል። አሁን ለምሳሌ render setting አለ። Render setting ያው render setting ላይ ስንገባ output model፣ አሁን ለምሳሌ output model AV ስንፈልግ ቪዲዮ ማለት ነው። አሉ ብዙ አይነቶች፣ አሁን PNG፣ JPG፣ IF የሚል፣ TIFF ኦች ስንፈልግ wave አድርገን ማውጣት እንችላለን እንደ ድምፅ። ያው የተለያዩ ነገሮች አሉ። አሁን እኛ እንደምንፈልገው አድርገን render setting ማድረግ እንችላለን። ይህ ደግሞ location፣ output location ማለት ነው። Output location በማስገባት render የሚለውን በመጫን render እናደርጋለን። እንደዛ render በማድረግ ማውጣት እንችላለን። የዛሬ ቪዲዮ በዚህ ሁኔታ ጨርሰናል። በቀጣይነት እንዴት አድርገን motion graphics መስራት እንችላለን የሚለውን እናያለን። ለቻናል አዲስ የሆናችሁ ቅድም እንደነገርኳችሁ subscribe፣